ሰላም ጤና ይስጥልኝ ውድ አድማጮቻችን፣ ይሄ የማካ ትረካ የዩቲዩብ ቻናል ነው። በዚህ ቻናል በየቀኑ ለጆሮ የማይጎረብጡ የተመረጡ የሀገር ውስጥና ትርጉም መጽሐፎችን ወደ እናንተ እናደርሳለን። በዛሬው የትረካ ሰዓታችን ደግሞ በደራሲ እነየ ሽበሺ ያልጠራ ደም በሚል በ2007 ዓ.ም ተጽፎ ለንባብ የበቃውን ዘለግ ያሉ ገጾች ያሉትን ልብ አንጠልጣይ ታሪክ ወደ እናንተ የምናደርስ ይሆናል። በተጨማሪ የተከታዮቻችን ቁጥር መብዛት የሚችለው በእናንተ እገዛ ነውና ትረካውን ማዳመጥ ስትጀምሩ like በማድረግ እንዲሁም ደግሞ በ comment ቦታው ላይም የምትወዱትን የመጽሐፍ ርዕስ እንድትጽፉ ስል በአክብሮት እጠይቃለሁ። አመሰግናለሁ። ሳሙኤል እንደ ቀልድ ያቀረበው ሰው አደገኛ መሆኑን የተረዳው ቀስ ብሎ ነው። እሱ ሚስጥሩን ለመጠበቅ ቢጥርም ዙሪያውን እየተሽከረከረ መዞ ጨርሶበታል። ስለ ልጅና ትዳር የሚያወራው እንኳን ለማስመሰያ እንደሆነ ደረሰበት። የሚኖረውም ከአንድ ወንድሙ ይሁን ዘመዱ ከማይታወቅ ወጣት ጋር እንጂ ከሴት ጋር አይደለም። የመጣውም የሚያወራውን ያህል ድሮ ሳይሆን በቅርብ ነው። ጓደኛውን አሳምኖ መውጫ መግቢያውን ሳይቀር እንዲከታተለው አድርጎታል። ወንጀለኛ ይመስለኛል። አንድ ነገር አድርጎ ሁላችንም አዘቅት ውስጥ እንዳይከተን። አዎ፣ የሚያወራው ሁሉ አንድም እውነት የለበትም ሲል ሁሉም እንዲጠሉትና እንዲጠራጠሩት አድርጓቸዋል። ባገኘው አጋጣሚ ሁሉ እሱን እየሰለለ ሚስጥር ማምጣት መፈልፈልን ተለማምዶታል። አንዳንዶቹ ሕዝብና መንግስት ላይ አደጋ የሚያደርስ እየመሰላቸው ከልባቸው የሚፈሩትም ነበሩ። ነገሩን ያመጣው እሱ ስለሆነ የተሰማቸውን ሁሉ የሚነግሩት ብዙ ናቸው። ከማን ጋር እንደሚገናኙ፣ የት እንደሚኖሩ፣ አንዳንዴም ምን እንደሚያወሩ ይነግሩታል። በተለይ እንደ ችግር ፈጣሪ ፖለቲከኛ አስመስሎ ማቅረቡ በጣም ጠቅሞታል። ሁሉም ባገኘው አጋጣሚ ሁሉ ስራዬ፣ ጉዳዬ ብሎ ነበር የሚሰልላቸው። ሳሙኤልም ከሚያጫወቱት ላይ እየመዘዘ በትክክልም ለበቀል የመጡ ሰዎች መሆናቸውን አረጋግጧል። የቸገረው ምን ማድረግ እንዳለበት ብቻ ነው። እሱ በሕይወት እያለ ትዝታ አንድ ነገር ሆና ማየት አይፈልግም። እንደ ሴት መደበቁ ሳይበቃው በሱ ምክንያት ሴት ስትንገላታ ማየት ዘር ማንዘሩን የሚያሰድብ ነገር መስሎ ታየው። በዚህ ላይ እናቱ ልታስረሳው ከእህቱ ጋር ባለ አቅሟ ደፋ ቀና ብላ ያሳደገችው የአክስቱ ልጅ ናት። ኃላፊነት አለበት። ችግሩ እሷ የእሱን ያህል ለጉዳዩ ክብደት አለመስጠቷ ነው። እሞታለሁ ብላ አስባ አታውቅም። ትምህርት ቤት መግባቷ ሳያንስ ዘፈን እጀምራለሁ ማለቷ ሊያሳብደው ደርሷል። ከሱ በላይ ትወደዋለች። ምንም ቢቆጣት የምትደብቀው ሚስጥር የለም። ለእሷ ብሎ መጥቶ ነው የሚንከራተተው። ከሳት ያወጣት መልአክ ያህል ነው የሚሰማት። በልቶ የጠገበ ለብሶ የሚሞቀው አይመስላትም። እሷ ከሞቀው አጎቷ ቤት ገብታ እሱ ደግሞ ትኩስ ሽሮ እንኳን በወጉ ሳያገኝ መኖሩ ያማታል። ግን ደግሞ ምንም ቢሆን የእሷ ቤት አይደለምና ምንም ልታደርግለት አትችልም። እሱ ግን ይሄ ሁሉ ሐሳቧ ቀርቶ የሚላትን ብቻ ብትሰማ ይወድ ነበር። አትፈራውም፣ አትሰማውም። እንዳውም
ለእኔ ያለ ፍቅር ነው ያለ እረፍት የሚያቃዥ። ምንም የለም፣ ዝም በል
ትለዋለች። ዳንኤል ስሜቷን እንዳደነደናት ይሰማዋል። እሱም ቢሆን ያ እምነት ሳይኖረው ቀርቶ አይደለም። ግን ባይገድሏት ሊያስሯት ይችላሉ። ባያስሩ አፍነው ሊያሰቃዩት ይችላሉ። ይሄ ሁሉ ያስፈራዋል። በሱ ምክንያት ነፃነት ማጣቷ እንኳን ያመዋል። በተለይ አዲስ አበባ ከመጣ ወዲህ ያለሱ ተቆርቋሪ እንደሌላት ነው የሚያስበው። የከተማ ሰው ነፍሱን ይወዳል የሚል እምነት አለው። አንድ ነገር ከመጣባቸው አሳልፈው እንዳይሰጧት ይፈራል። ከዛ በኋላ ለምንም ሳይሳሳ እንደሚበቀላቸው ቢያምንም ከዚህ የከተማ ጫካ ውስጥ የትና እንዴት አግኝቶ እንደሚበቀላቸው ግን ይጨንቀዋል።
ምንም ሆነ ምን ግን ከሱ በፊት በሱ ምክንያት እሷ መጎዳት የለባትም። አረ የለም፣ አለመቀደም ነው ደጉ። ብቻውን ይወስናል። ላለመቀደም ግን ጥንቃቄው ከሱ ጋር አይደለም። ባልጠበቀው አጋጣሚ ችግሩ ከሷ ላይ ተቆልሏል። የሚመጣውን ሁሉ የማትጠረጥርና የማትፈራ እንስሳ ናት። በዚህ ሁኔታ ሲብሰከሰክ ነው የሰነበተው። ዛሬም ያለ እንቅልፍን ያነጋው። ቢሆንም ሌሊቱ ተጋመሰ እንጂ አልነጋም። ጨርሶ እስከሚነጋ ለመጠበቅ ትዕግስት አላገኘም። የሆነውን ሁሉ ነግሮ ሊያስጠነቅቃት ፈልጓል። ክለቡ ስላሴ ተንከብክቦ 4 ኪሎ ሲደርስ ገና 12 ሰዓት እንኳን አልሞላም ነበር። ታክሲ የለም እንጂ ቢኖርም መሳፈር ትዝ አላለውም። በእግሩ እየጋለበ ነው የመጣው። በእግሩ መሄድ ስለሚወድ የከተማይቱን መውጫ መግቢያ ከተወላጆቹ በላይ ያውቋታል። ወደ አቧሬ መታጠፍ ሲጀምር ስልኩን አውጥቶ ነካካ። ትላንት በጊዜ ጀምሮ ተዘግቶ የነበረው የዳንኤል ስልክ ሰራለት። ትዝታ ጨክና የደበቀችው ነገር ቢኖር ስልክ እንዳወጡላት ነው። እያሉ ይደውልና ዳንኤል እንዳይቆጣት ፈራች። የማንንም ቢሆን እሷ እንድትቀበል እንጂ የእሷን ለማንም እንዳትናገር አስጠንቅቋታል። አቤት ማማማማ ልበል። በእንቅልፍ ልቡ ተንተባተበ። እንደምን አድረሃል ጋሼ ዳንኤል፣ እኔ ሳሙኤል ነኝ አለው። ምን ነው በደህና ነው? የሰላምታውን መልስ ሳይሰጠው ደንግጦ ጠየቀው። የለም ሰላም ነኝ። ስራ ከመግባቴ በፊት ለትዝታ ማለቴ ለሐናዬ አንዳንድ ነገር እነግራታለሁ ብዬ በማለዳ መጥቼ ባይጨርስለትም በሩን ክፈቱልኝ መሆኑ ለዳንኤል ገብቶታል። ስሟን ያስጠነቀቀውን ያህል ባለመያዙ ግን በጣም ተናደደ። ቢሆንም እሺ እሺ እያለ ነበር ከመኝታው የተነሳው። እውነትም ሲወጣ በር ላይ ቆሞ አገኘው። አለች ይሆን ግን? ሲከፍትለት እጁን ለሰላምታ እየዘረጋ ጠየቀው። የት ትሄዳለች ብለህ ነው በዚህ ሰዓት? ደግሞ ከዚህ በኋላ ትዝታ ብለህ እንዳትጠራት ሀና ማለት እንዳለብህ አልነገርኩም እንዴ? ልብ አድርግ፣ እንደዚህ አይነቱን ዝላልነት ያስበላናል አለው ብስጭቱን ለመደበቅ እየታገለ። አይ ጋሼ ዳንኤል፣ አረ እሷን ሀይ ማለቱ ነበር የሚበጀው። በንቃት ካልተጠበቀች ለራሷ የእግዜር እንስሳ። በዚህ ብቻ እሷን መጠበቅ የሚቻል አይመስለኝም። አለች አለች ግባ። ትምህርት ቤት መግባቷን እንደተቃወመ ስለሚያውቅ ሊያዳምጠው አልፈለገም። እየተጣደፈ አስገብቶ ትዝታን ሊቀሰቅስ ሄደ። እሷን እፈልጋለሁ እስካለው ድረስ እንቅልፏን የሚታገስበት ምክንያት አልነበረውም። ስለሚወደኝ ዝም ብሎ ነው፣ በትንሽ በትልቁ ነው የሚተከተከው ስላለችው ለሳሚ ወሬ ግምት ሰጥቶ አያውቅም። እሷም ብትሆን በወንድምነቱ ትውደደው እንጂ የሚለውን አትቀበለውም። ባለመማሩ ሳያመዛዝን እንደሚተከተክ ነው የተሰማት። አሁንም ቢጃማዋን እንደለበሰች መታ
ኧረ ቴ አሁንም አንደኛ መርዶ አርጂ መሰልክ አይደል እንዴ አንትዬ? ቢነጋልህ ምን ሆነ ነው? ቢነጋልህስ?
እያለች ቀርባ ሳመችው። አንቺ ምን አለብሽ እቴ፣ ነገር ዓለሙን የተውሹ ሰው አላት በትካዜ አንገቱን እየደፋ።
ምን መጣ ደግሞ?
እየሳቀች ጠየቀችው። አረ ተይ ታለሜ ተይ፣ የፈሩት ይደርሳል የጠሉት ይወርሳል ሲባልን ሰምተሽ አታውቂም? አረ ለክፉም ለደጉም ጥንቃቄ ጥሩ ነው ተይ።
ምን ሆንኩ ነው የምትል ደግሞ?
ቆጣለች። እነኚህ ሰዎች አላማሩኝም። ተቤት ስብስብ ብትይ ነው ደጉ። እኔ ትምህርቱንም ታዩ በኋላ ይደረስበታል ባይ ነኝ። አረ እባክሽ የጤና ቀለቡ ጥቂት ነው፣ አደብ ግዢ።
አረ እንዴ ትምህርቴን ትቼ እንድቀርል ነው? ለምን የፈለገው አይመጣም? ባልሰራው ስራ ከዚህ በላይ መሰቃየት አልፈልግም።
ነገርኩሽ እኮ ሰዎቹ አላማሩኝም።
ጠላት በማናገር አእምሮ ይታወቃል
ስትል ያልገባት መስላ ሳቀችበት። አይ ይሄ ይሁኝ ይሁኝ በኋላ ደግሞ ደብቁኝ ደብቁኝ እንዳያመጣ ብቻ። እኔ የምሰማ ሁሉ አላማረኝም። ጭንቅላቱን እየደፋ እውነቱን ሊነግራት ሞከረ።
እና ምን ሁኚ ነው የምትለኝ?
ቅር ሲለው ስታይ ደግሞ ጨነቃት።
ይህን ሁሉ አገር በሌሊት ተንከልክሎ የመጣው እሷን ብሎ ነው። ተይ እንጂ ታለም፣ ጊዜ ያመጣውን ጊዜ እስኪመልሰው ይህን ክፉ ቀን አንገትሽን ደፍተሽ ብታሳልፊው ምነው የእናቴ ልጅ። አረ ሰው ቀን ለማሳለፍ ስንት ነገር ያደርጋል። አንቺ ግን የሚያልፈውን ቀን የማያልፍ ልታደርጊው ነው።
ግድ የለም እባክህ። አሁን እኮ ስሜ ተቀይሮ ከሌላ ሀገር እንደመጣው ተነግሮ ነው የገባሁት። ማንም አያውቀኝም። ይልቅ እስካሁን በኋላ ትዝታ እንዳትለኝ
አለችው ትከሻውን እቅፍ አድርጋ ልታባብለው እየሞከረች። እንዲያውቀሽ እኮ ነው እንጂ አንጀቴን የምትበይው። ይልቁንም የምለውን ብትሰሚ ምን ነበረበት? እኔ እኮ ፍለጋ ሳይመጡ አይቀሩም ነው የምልሽ። አዎ እንዲያውማ የደንግጡ ፍጥረት። አረ መታደልሽ! አረ አረ እንዲያው ደንዳና ልብ ያለው ሰው ምን ፈቀደኝ ባካችሁ።
እንግዲህ ነገርኩ። ከፈለጉ ሺህ ሆነው ይሰብሰቡ፣ አያገኙኝም። ደግሞ ምን ያመጡ? ምንም የሚያመጡት ነገር የለም። እኔ ትምህርቴን አልተውም። ከሙዚቃውም ቢሆን አዎ ለአንድ አፍታ ነው ሹልክ እያልኩ ደርሼ የምመጣው። ደግሞ ለዳንኤል እንዳትነግረው እሺ። ለአንተ ነው ሚስጥሩን የነገርኩ።
እህ ልታሳስቢኝ እንጂ ልትጠቅሚኝ ነው። ይሄ ሁሉ አድል ተጠራቅሞ እንቅልፍ የነሳኝ።
አታስብ፣ ምንም አልሆንም።
ምን ትላለች እሷ ባካችሁ? ሕፃን ልጅ ነኝ እንደማላስበው እንደ እንስሳ እምቧ እያልሽ በገዛ እጅሽ ሄደሽ ከእጃቸው ልትገቢላቸው ስትሯሯጭ እያየሁሽ መጥተዋል፣ አጣርቻለሁ፣ እያፈላለጉሽ እኮ ነው የምልሽ። ላለማስደንገጥ ዳርዳሩን ነግሮ ለማስፈራራት ቢፈልግም የምትደነግጥ ስላልሆነች እውነቱን አፈረጠላት።
የት ነው የመጡት?
ድንግጥ ብላ ጠየቀችው። ወዴት ልበልሽ ደግሞ እዚሁ አዲስ አበባ ነው እንጂ።
እንዴት አወካቸው? ማን ነገረ ላንተ?
እየተጠራጠረች ጠየቀችው። አወቅኳቸዋ፣ ደረስኩባቸው። ተጠራጥሬ ስከታተል እነሱ ሆነው አገኘው አላት። አላመነችውም። አዲስ አበባን የሚያክል ሰፊ አገር እሷን ፍለጋ የመጡ ሰዎችን ሊያገኝ አይችልም። ለማስፈራሪያ ያለው እንደሆነ አሰበች።
አንድ ነገር ልንገር ሳምዬ፣ እዚህ በር ላይ ቢቆሙ እንኳን የፈለግኩበት እየሄድኩኝ እንዲገድሉኝ ነው የምፈልገው። ካሁን በኋላ በዚህ ምክንያት ምንም ነገር ከማድረግ አልቆጠብም።
ምርር ብላ መለሰችለት። ከልቧ ነበር። በከንቱ ፍርሃት ሕይወቷን ከማበላሸት የሚቻላትን ሁሉ እያደረገች የሚመጣው መጠበቅ እንዳለባት ቆርጣለች። የሰው ዕዳ በኋላ የሰው ዕዳ ለመሆን ነው እንጂ ለጤናሽ ነው ይሄ። ተቆጥቶ ተነሳ።
በቃ በእኔ ምክንያት ምንም አታስብ፣ አትጨነቅ። በቃ ፈጣሪ እንደፈቀደልኝ ሆናለሁ። አንተም በእኔ ምክንያት እንደዚህ ቀን ከሌሊት ተሰቃይተህ አትሙት።
እስቲ በይ እሺ። እኔን ያንቺ እናት መቼ ወለደችኝ? እንዳንቺ ሐሳብ አልቦማ መኖር ብችል ድሮውንስ መች እንደዚህ። ንግግሩን አቋርጦ ወደ በሩ ሲያመራ ያዘችው። በዚህ ሌሊት ተንከልክሎ መጥቶ ቁርስ ሳይበላ እንዲሄድ አልፈለገችም። በይ ተይኝማ፣ ይልቅ ብትወጂኝስ እምለውን በሰማሽኝ። እንደዚህ በጨለማ ዳብሼ የመጣሁት ቁርስ ለመብላት ነው እንዴ? ተቆጣት።
እሺ በለኝ ወንድም አለም፣ እሺ በለኝ እባክህ። ዝም ብለህ ብትወጣ ይከፋኛል።
ተርበትብታ ከፊቱ ቀደመች። አሁን እኮ ልቤን አውቀሽ ነው እንደዚህ የምትሆኚው። እሺ እኮ በይ ወይ ግጂልኝ፣ በቃ ዞር በይ ከፊቴ። ከፊቱ አስወግዷት እንደገና ዞሮ ተቀመጠና እታለም አንድ ነገር ልንገርሽ፣ እንግዲህ መቼስ አምርረሻል። አዎ እምቢ አልሽኝ አይደል? ከትምህርት ቤት ውጪ ግን የትም ቢሆን ለመሄድ ስታስቢ ንገሪኝ። ግድ የለሽም፣ እኔ ምንም አልልሽ። ዳሩ ብልሽስ መቼ ከጉዳይሽ ጣፍሽኝና ነው? ብቻ ንገሪኝ፣ ግድ የለሽም፣ ለማወቅ ብቻ ነው። ዕዳ አለብኝ፣ ዕዳ አለብኝ እታለሜ። ይሄ ግም ስጋ አርፎ አይቀመጥም። እንዲያው ተቀን ተማታ ተልቦናዬ ስንቅር እያልሽ ባትቼ ከመሞት አዋዋልሽም ማወቁ ነው የሚበጀኝ አላት። በመለማመጥ አይነት እያየ አሳዘናት። ከሱ በላይ ማናለኝና ብላ አስጠንቅቃ ስልኳን ሰጠችው።
ለሱ ግድ የለም፣ ሁልጊዜም እነግርህ የለ እንዴ? ለአንተ ሳልናገር የትም አልሄድም። ደግሞ ለነዳኒ አትንገር እንጂ ስልክ አውጥተውልኛል። ለማንም ሳታሳይ የደወልክ ደህንነቴን በማረጋገጥ እርፍ ትላለህ።
እንደሱ በይኛ ታለም፣ ሌላውን እሱ እንደ ፍጥርጥሩ ይዳኘው በማለት ስልኳን ተቀበለ። እውነትም ትልቅ እፎይታ ማግኛ ነገር እንደሆነ ገብቶታል። ሳሙኤል ቁርሱን በልቶ ሲወጣ ነበር ከነ ዳንኤል በር ላይ ያላሰበው ሰው ያገኘው። መጀመሪያ እንደ መጠራጠር ብሎ ቆሞ ተመለከተው። ፈገግ ብሎ ለሰላምታ ሲቀርበው ግን ኧረ አንተ እንደው ምን ወፋራ መሪጌታ እየተገረመ ሄዶ ሳመው። አንተን ልጠይቅ እንጂ እኔም አገሬን በይፋ ተሰናብቼ የለ እንዴ? መሪጌታ አየለ ፈገግ እንዳለመለሰለት ኧረ በወላዲት አምላክ እንዲያው እኮ ሰው አይገናኝም አይባልም እናንተ። እንዲያው እንደምን አለ ታዲያ? አለሁ እንግዲህ ከማለዳው የተጣፈልኝን ምን አረገው ብለህ ነው? ኧረ አንተን ምን እግር ጣለ ይልቁኑ። ምን እህል ውሃ እየነዳን መጓዝ ነው እንግዲህ። ምን ገጠመ ጓዴ? አረ ምንም አልገጠመኝ። እንጀራ ያላሳደደው ማን አለ ብለህ ነው ወንድሜ?
ትክዝ ብሎ አሸው።
አልሰማውም ወያ እና ተዚህን የምትኖር የነትዝታን ግቢ እየጠቆመ ይጠይቀዋል። አረ ምን አድርሶኝ አንድ ስራ አላቸው ተነጋግረና ተብዬ በጠዋት ዘለኩ እንጂ የት አውቄያቸው ብለህ
አለ በደንብ ሳያጣራ ብዙ ነገር ላለመዘግዘግ። በእርግጥ አየለን ያውቀዋል። በራሱ አጋጣሚ ለሴት ልጅ የመረረ ጥላቻ ቢኖረውም ከትዝታ ጋር ምንም ግንኙነት እንደሌለው አምኗል። ቢሆንም መደበቁ እንደሚሻል አሰበ። የእሱና የእህቱ እንጂ የአክስቱ አካባቢ ሰው ስላልሆነ ትዝታን እንደማያውቃት እርግጠኛ ነበር። ያላወቀው የትዝታ አጎት ሚስት የእሱ እህት መሆኗን ነው። የችኮላ ሰላምታውን ሲጨርስ በሌላ ጊዜ ለመገናኘት ቀጠሮ ሰጥቶት ወደ ስራው ከነፈ። መሪጌታ አየለም ቢሆን በትዝታና በሳሙኤል መካከል ትውውቅ መኖር አለመኖሩን ባለማወቁ ተጨንቋል። በአንድ አጋጣሚ ትዝታን ካየበት ቀን ጀምሮ እዚያ አካባቢ እንዳንዣበበ ነው። በሰላም ቀርቦ እንደ በግ ወደ መታረጃዋ ሊጎትታት አስቧል። የደረሰበት ሐዘን ሁሉ የበቀል ችቦ ሆኖ መንበልበል የጀመረው እሷን ካየ በኋላ ነው። የተማረው ሃይማኖት ቃል የቀሰሰው ድቁና ሁሉ ይህን የበቀል እሳት አላጠፋ ብሎ ተቸግሯል። እሱም ሆነ ወንድሙ ሴቶች በፈጠሩባቸው ችግር ሕይወታቸው ከንቱ ሆኖ መቅረቱ አናዶታል። አንድ ወንድሙ የዘር ፍሬውን ያጣው ትዝታ በወረወረችው ድንጋይ ተመቶ ነው። ያለ ዘር ያለ ትዳር ሕይወት አልጣመውም። ይህም መቋቋም አቅቶት ራሱን አጥፍቷል። ይህቺ እርጉም ሲያስታውሰው ድንገት ጮኸ። እርግጠኛ ባይሆንም ከ5ና ከ6 ዓመት የማትበልጥ ሕፃን ነበረች። እንደ ልማዷ በልህ ተነስታ ጎረቤቱን ሁሉ በድንጋይ ማጥረግረግ ላይ በነበረችበት ጊዜ ነበር ያየለ ወንድም እህቱን ለመጠበቅ ብቅ ያለው። ሕፃንነቷን እንጂ ከዕድሜዋ በላይ የተሸከመችውን እልህ አላወቀም። እንደ ማንኛውም ልጅ ሊቆጣት ከርቀት ማስፈራሪያውን ጀምሯል። እሷ ግን ወደ ቤቷ ልትወረውረው ያሰበችውን ድንጋይ አጠንክራ ላከችበት። በዛች ትንሽ ክንዷ የወረወረቻት ትንሽ ድንጋይ ግን እንደ ጎልያድ ዘረረችው። ቀጥታ ብልቱ ላይ ነበር ያረፈው። ሁሉም እየተገረመ ራሱን እንደሳተ በቃሬዛ ወደ አገሩ ገባ። ነገሩ የሚያበሳጭ ቢሆንም ዘራፍ የሚባልበት ጠበኛ ባለመኖሩ አይ ጉድ! አዎ ከዚህ ያለፈ ረብሻ አልተፈጠረም። በዛ ሰበብ ብዙ ታሞ ነበር የዳነው። እስከ መጨረሻው የማይድን ነገር ይዞ እንደተነሳ የተረዳው ግን ትዳር እንጂ ልጅ ማግኘት አቅቶት ሴት ማመላለስ ሲጀምር ነበር። ሲበዛበት ነው በሰው ግፊት ሄዶ የተመረመረው። አስተዳደጉንና ሁኔታውን የጠየቀው ዶክተር ምክንያቱ ያ እንደሚሆን ነግሮት ዳግም ልጅ እንዳይጠብቅ አረዳው። በቃ ለሱም ሕይወት ያን ቀን አበቃች። ያኔ አየለ ደግሞ በቄስ ትምህርት ቤት ውስጥ ነበር።
ቅኔ ለመዝረፍ፣ አቋቋም ለመማር ከሀገር ሀገር እያማረጠ ይዞራል። ካጠገባችን ይኖራል ያሉትን ታላቅ ወንድሙን ያጡት ወላጆቹ ግን እንዲርቅ ሊፈቅዱለት አልቻሉም። በየጊዜው ና ሆነ መልእክታቸው። አየለ ግን ይህንን ማድረግ አልቻለም። መማር ይፈልጋል። በመጨረሻም ልንድርህ ጨርሰናልና እንዳታሳፍርን ተባለ። ሁኔታቸው እምቢ ከማለት በላይ የሚከብድ ሆነበት። ቢሆንም አንድ መተማመኛ መጠየቁ አልቀረም። ካገባው በኋላ እንድማር ትፈቅዳላችሁ አላቸው። እምቢ አላሉትም። ዲያቆን ነው፣ ያ ከሆነ ደግሞ የትም ዞሮ ዞሮ ይመጣል በሚል ተስፋ ፈቀዱለት። እሱ ግን አላደረገውም። እሷም ትማር እኔ እማራለሁ ብሎ ቁጭ አለ። መጀመሪያ ልጅቷ ትንሽ በመሆኗ በራቸው ላይ ካለ ትምህርት ቤት ልኮ ለማስተማር ሲያስብ የከፋው አልነበረም። ችግሩ የመጣው ከስድስተኛ ክፍል በኋላ ነበር። እኛ ቀለብ አንችልም፣ ችግር ላይ ብትወድቅስ ማን ሊጠየቅ ነው? ከፈለገ ወስዶ ያስተምር፣ ካለዛ ይፍታ ተባለ። ነገሩ ላየለ ከመርዶ በላይ ነበር። መፍታትም አለማስተማርም ከባድ ነው። እሱም በሙያው እሷም በሙያ ተምረው ሕይወታቸውን በተሻለ ኑሮ መምራት ነበር እቅዱ። በወቅቱ ጎንደር ስላሴ ቤተ ክርስቲያን የመጽሐፍ ቅዱስ ትምህርት በመማር ላይ ነበር። በትርፍ ጊዜው መጽሐፍ እያነበበ ቤታቸውን ጸበል የሚረጭላቸው ሰዎች በሚሰጡት የተወሰኑ ብሮች ልብሷንና ደብተሯን ሲያሟላ ቆይቷል። ቀለብና የቤት ኪራይ ማሟላት ግን ከባድ ነው። በጣም አዘነ። ወላጆቹ ያለ ፍላጎቱ ጎትተው እንደዚህ ከማይወጣው ችግር ውስጥ በመክተታቸው በጣም አናደዱት። ቢሆንም ከመጋፈጥ የተሻለ ምርጫ አልነበረውም። መመለስም ሆነ መፍታት ለሚወደው ትምህርቱ ትልቅ አደጋ ነው። በጭንቀት አውጥቶ አውርዶ እንደ አንዳንድ ጓደኞቹ ወደ ሱዳን ጠረፍ እየሄደ አንዳንድ ዕቃዎችን በማምጣት ለመነገድ ወሰነ። እነሱም አበረታተው አስገቡት። በእርግጥም ከትምህርቱ ጎን ለጎን ያላነሰ ገቢ ማግኘት የጀመረው ወዲያውኑ ነበር። ደብረ ታቦር አምጥቶ ቤት በመከራየት አስመዘገባት። እሷም አጋጣሚው ያስገኘላትን ዕድል በቀልድ አላሳለፈቻትም። 12ን በጥሩ ውጤት ጨረሰች። ምንም እንኳን ሲጸልይ የከረመው ጎንደር ዩኒቨርሲቲ እንዲደርሳት ቢሆንም ባህር ዳር በመሆኑም ሳይከፋ የሚያስፈልገውን ሁሉ አሟልቶ አስመዘገባት። አሁን ብር በእጁ ስለማያጣ በልብስም በምንም ከጓደኞቿ የምታንስበት ነገር እንዳይኖር ሁሉንም በጥንቃቄ አሟልቷል። አልፎ አልፎ እየመጣም የሚያስፈልጋትን ጠይቆና አበረታቷት ይሄዳል። ቆየት ብሎ ዩኒቨርሲቲ ውስጥ ወንድሟ እንደሆነ አድርጋ እንደምታወራ ቢደርስበትም ከልጅነቷ ከሞልቃቆቹ የሀብታም ልጆች ጓደኞቿ አንጻር ተሰምቷት ነው በሚል አለፋት። ለእምነቱ ትልቅ ጥንካሬ ካለው ማህበረሰብ በመገኘቷ የእሱ ሚስት ማለት ምን ማለት እንደሆነ ይጠፋታል ብሎ አልጠበቀም። ምንም ሕፃን ብትሆን የክርስቶስን ሥጋና ደም በልተው ቆርበው ነው የተጋቡት። ከዛም በላይ ቄስ ነው መፍታት የሌለበት፣ ንጹሐን አግብቶ በንጽህና መቀጠል ያለበት። አዎ፣ ከዛ ማህበረሰብ ውስጥ አድጋ የቄስ ሚስት ምን እንደሚጠበቅባት አይጠፋትም። ያውም ፊደል ቆጥራ ትምህርት ጨምራ። ይሄ ሁሉ አስቦ ትርፍ ነገር መናገር ማጨናነቅ እንደሚሆን በመገመት ተዋት። ግምቱ ትክክል እንዳልሆነ የተረዳው ግን ትምህርታቸውን ጨርሰው ትዳር በአንድ ላይ ሲጀመር ነበር። በጥሩ ውጤት ስለተመረቀች እዛው ባህር ዳር የሚገኝ አንድ የግል ድርጅት ወዲያውኑ ነበር የቀጠራት። እሱም የጎንደሩ የሥላሴ የሃይማኖት ምሁራን የመሰከሩለትን ዕውቀት ሸምቶ ማስረጃውን ይዞ መጥቷል። ቤተ ክህነት እዛው ጎንደር ኪዳነ ምሕረት የመደበው ቢሆንም በራሱ ፍቃድ ባህር ዳር ቅዱስ ሚካኤል ተቀጥሮ ከባለቤቱ ጋር ትዳሩን ለመምራት መጣ። ቢሆንም ያልጠበቀው ነገር የገጠመው ወዲያውኑ ነበር። እስካሁን አባትም እናትም ሆኖ ላስተማራት ባለቤቱ አንሳለው ብሎ አለመገመቱ ገረመው። ሀገሬው የቄስ ሚስት በልዩ ተፈልጋ የምትገኝ ቆንጆ መሆን እንዳለባት ያስባል። የሰው አይተው እንዳይመኙ የተመኘ አመነዘረ ይላል መጽሐፉ። ከበረታም ንቀው እንዳይፈቱና አምላካቸውን እንዳያስቀይሙ የሱም ያንኑ ያህል ተመርጣ የተገኘች ቆንጆ ነበረች። በእርግጥ አየለም እንደ ብዙዎቹ ሃይማኖቱን ተገን በማድረግ ያለ አቅሙ ያገባ አልነበረም። ከቁመና እስከ መልክ አስተካክሎ የሰጠው ወጣት ነው። ብቻ በዛ ሻሽ ስር የሚደበቅ ውበቱን ጠላችው። ጭራሹንም ሻሽ የጠመጠመ ሰው ባሌ ነው ማለት ከበዳት። በጠዋት በማታ መነጫነጭ ሆነ።
እኔ እናንተ የተማርነው አብሮ የሚሄድ አይደለም። ሁለታችንም የተለያየ የህይወት ፍልስፍና ያለን ሰዎች ነን
ስትል ትፈላሰፍበት ጀመር። በየጊዜው ሰበቦቿ በዙ። የሰማዩ ከሞተ በኋላ የሚታወቅ ቢሆንም እሱ ግን መፋታት በምድር የለፋበትን አበላሽቶ መና የሚያስቀርበት በመሆኑ በፍርሃትና በጥንቃቄ ሊይዛት ታገለ። ችግሩ በተለማመጣት ቁጥር መጎዳቷን እንጂ ትዕግስቱ ልትረዳለት አልፈለገችም። ምን ማድረግ እንዳለበት ተቸግሮ ሲዋልል ይባስ ብላ የፍቺ ማመልከቻ አስገባች። እምቢ ከማለት ውጪ ምንም ምርጫ አልነበረውም። የለፋበት ሕይወቱ ሲናድ እሺ ብሎ ሊቀበል አይችልም። ያለውን ሁኔታ ሁሉ ፍርድ ቤት ቀርቦ አስረዳ። የእነሱ ፍቺ እንደ ሌሎቹ ቀላል አልሆነም። ዳኞቹ የአስተዳደር ሕጎችን በትምህርት ቤት፣ ማህበረሰባዊና ሃይማኖታዊ ሕጎችን በቤት በጎረቤት ተምረዋቸዋል። ሕግም ቢሆን ከማህበረሰቡ ስሜት ሲወጣ ተቀባይነት እንደማያገኝ ያውቃሉ። አንድ ቄስ ይህን ያህል ዘመን ለፍቶ ፈታ ማለት የሃይማኖቱ አገልጋይ ተግባር አይደለም። አሊያም ዓለም በቃኝ ብሎ ምንኩስናን መቀበል ግድ ይለዋል። ያንኑ ያህል ደግሞ ካልወደድሽውና ካልፈቀድሽው ጋር መኖር አለብሽ ብለው ማስገደድ እንደማይችሉ ዳጎስ ባለ መጽሐፍ የያዙት የአስተዳደር ሕግ አይፈቅድም። ቢሆንም በቅን ልቦና የሚያስኬደውን መንገድ ሁሉ መሄድ ነበረባቸው። የተለመደውን የማሳሰቢያ ጊዜ ብቻ ሳይሆን የሴቶች ጉዳይም ሆነ የቤተሰብ ሽማግሌ ሁኔታውን አብራርቶ እንዲመክራት ከተለመደው በላይ ጊዜ ሰጡ። እሷ ግን ለመስማማት አልፈለገችም። መንገዱን በማንም ይምጣ ማንም ያምጣው የደረሰችበት ዘመነኛ ሕይወት እንዲያመልጣት አልፈለገችም። ስለዚህ ከማይመቻት ሰው ጋር ያን ያህል ጊዜ እንድትቆይ እያስገድዷት ያለውን የፍርድ አካል ልትከስ እንደምትችል ማስጠንቀቂያ ሰጠች። ለዚህ ደግሞ የሴቶች ማህበራትም ከጎኗ ቆሙላት። የሁለቱንም የተራረቀ አስተሳሰብ በእንባ ያስረዳቻቸው ማህበራት የጾታ አጋራቸውን ችግር ለመፍታት ተንቀሳቀሱ። ካልፈለገች ማን አባቱ የትኛው ሕግ ነው የሚያስገድዳት? ማሳመን ብቻ ሳይሆን ማስደንገጥ የሚችሉ አንደበቶች ወደ ፍርድ ቤት ገቡ። ለሰጠው ረጅም ቀጠሮ ማህበራዊ እንጂ ሕጋዊ ምክንያት ያልነበረው ፍርድ ቤት በቁጣ የመጡትን ማህበራት ከመመለስ ይልቅ ነገሩን እንደገና ለማየት ተቀመጠ። መሪጌታ አየለ ያቀረበው ነገር ሁሉ አሳዛኝ ቢሆንም ሰውን ያለ ፍላጎቱ አግብቶ ለመኖር ምንም ሕጋዊ ድጋፍ ሊፈጥርለት አይችልም። አዎ ቀጣይ ሕይወቱ የሚያሳስበው እሱን እንጂ ማንንም አይደለም። ቢሆንም ከማዘን በስተቀር ያደረገው ነገር አልነበረም። ፍርድ ቤቱን፣ ራሱን፣ ማህበራቱን፣ ሚስቱን የፈጠረውንና አምላኩን ሳይቀር ጠላ። በንጽህና ሊያገለግለው ስንት ችግር ተቋቁሜ እንደታገልኩ እያወቀ ከእንደዚች አይነቷ ከሃዲ ጋር ለምን አገናኘኝ በማለት ግራ ገብቶታል። አዎ ሴቶች ከሃዲዎች ናቸው። ብስጭት የራሱን ድምዳሜ ፈጠረለት። ከዚህ በኋላ የእግዚአብሔርን መንገድ እያነፈነፈ ገዳም መግባትም አልፈለገም። በፈጣሪው ሳይቀር ተናዷል። ኪሱ ባለችው ብር ተሳፍሮ የለበሳትን እንደለበሰ ወደ አዲስ አበባ ተሰደደ። አዲስ አበባ ውስጥ ስለ መሪጌታነቱ የሚመሰክርበት ነገር ባይዝም እሱን ማንም እንዲያውቀውም አልፈለገም። እንደ ማንም ወጣት የቀን ሥራ እየሠራ ይኖራል። እምነቱንም ሕይወቱንም ረስቶ የዕለት ምግቡን እየሠራ ዕድሜውን መፍጀት ነበር ፍላጎቱ። በቃ ከሁሉም መሸሽ፣ እንዳውም የሰማዩን ጣጣም ፈራው እንጂ ይቺንም ዓለም ቶሎ መገላገል መርጦ ነበር። ሌላ ዓላማ፣ ሌላ ተግባር እንዳለ የታወሰው ግን ቆይቶ ነው። በተለይ ትዝታን ካየ በኋላ ሴት ያውም ሕፃን ብለው አጣጥለውበት እንጂ ወንድሙ ከሞተ በኋላ አፍኖ ሊሰባብራት አስቦ በተደጋጋሚ ተከታትሏት ነበር። በተለያየ ጊዜም አግኝቶ ራሱን እየመከረ ትቷታል። እሷ ግን እንደማታውቀው እርግጠኛ ነው።
አሁን እዚህ ሲያገኛት ግን በጣም ተቃጠለ። ወይኔ በእነዚህ ሁለት የማይረቡ ሴቶች ቤተሰባችን ትልቅ ሐዘን ውስጥ ገባ። ለመሆኑ ያችንስ ቢሆን ስንት ቀልዳብኝ በሰላም እንድትኖር የምፈቅድላት ለምንድን ነው? የታባቷ ትወቅም አትወቅም እቺም ብትሆን ለአንድ ወንድሜ ሞት ምክንያት ሆናለች። በየዕለቱ በዳዊት ፋንታ የሚደግመው ሐሳብ ሆኗል። በቃ ትዝታንና ሚስቱን ከዚች ምድር ማጥፋት የሚኖርለት ዓላማ ሆነ። በግንብ የታጠረ ትልቅ ግቢ ነው። ከውጪ በረድፍ የተተከሉት ታላላቅ ዛፎች ቤተ ክርስቲያን አስመስለውታል። መሃሉ ላይ የተጎለተው ትልቅ ቪላ የተሰራበት ባለ ዲዛይን ሸክላ አስውቦታል። በረንዳው በተመሳሳይ አረንጓዴ ዕቃዎች ላይ በበቀሉ አበቦች ደምቋል። የግቢው ስፋት፣ ጽዳቱ፣ የአትክልቶቹ ጥራት ሁሉም ቀልብ የሚይዝ ነበር። ይህን ግቢ ልጅ እያለች ብታውቀውም አሁን ግን ፍጹም ሌላ ሆኖባታል። ሁኔታውን ስትመለከት የነበረው የአባቷን ቤትና ንብረት ሳይቀር የሚያስንቅ ሆነባት። ድሮም ደረጃውን የጠበቀ ቤት እንደነበረ ባትረሳም አሁን ግን ለተከራየው ሰው ክብር ሲባል ይበልጥ ሳይዋብ እንዳልቀረ ተሰማት። የተከፈተላት ሳሎን ታቦት ባይኖረውም የቆማችሁበት ቦታ ንጹሕ ናትና ጫማችሁን አውልቁ የሚል ትዕዛዝ የሚያስተላልፍ መሰላት። ሶፋዎቹም እንደገመተችው ታቦት ከሌለ በቀር ሰው ተቀምጦባቸው የሚያውቁ አይመስሉም። ሰፊው ሳሎን በተለያዩ ውድ ዕቃዎች ተሞልቷል። የታዋቂው የልዑል ሚስት መሆን ብቻ ሳይሆን የዚህ ቤት ባለቤት መሆንን ለደቂቃ አሰበችው። እንዴ ቁጭ በሉ እንጂ ተቀመጡ። ልዑል ገና ከሌላኛው ክፍል ብቅ ከማለቱ መቀመጫ ጋበዛቸው። የረዥም ጊዜ ቀጠሮ ተይዞ እየጠበቃቸው ነበር። እንደ ታላቅ ባለሙያነቱ ለሀገር የምታደርገው አስተዋጽኦ ነው፣ የሚገርም ችሎታ ያላት ልጅ ናት መባሉ አስደስቶታል። እንደሚሉት ጥሩ ችሎታ ካላት ብዙም ሳይቸግር በዚሁም በኩል ከአድናቂዎቹ ልብ ውስጥ መግባት እንደሚችል እያሰበ ነው። የእጅ ሰላምታ ሰጥቶ እንዲቀመጡ ከጋበዛቸው በኋላ እያፈራረቀ አስተዋላቸው። ማንኛዋ እንደሆነች መገመት አቅቶታል። የገጠር ልጅ እንደሆነች ነበር የነገሩት። የጠበቀው ግን ፍጹም የተለየ ሆነበት። ቢሆንም ልጅ ናት ልጅ ናት ስለበዛበት ትኩረቱ ወደ ትዝታ ማዘንበሉ አልቀረም። ሁኔታዋ ለመድረክ እንደሚመች ማሰብ ጀምሯል።
የየት ሀገር ጋውን ይሆን ያንተ ያለ እንዴት አምሮበታል። ለነገሩ በዚህ አቋም ጆንያስ ቢደርብ ማማሩ ይቀራል እንዴ?
ለራሷ ነበር የምትናገረው። ቤተልሔም ካየችው ጀምሮ ደንዝዛለች። ወዲያው ደግሞ ትዝታ እግር ላይ ጫማ በማየቷ ውስጧ ተቃጠለ።
እቺ ፋራ ገጠሬ እንዴ እንዴት ሰልጥናለች! እንኳን እሷን የሚሆነው አይታወቅም ብዬ እንጂ ማውለቅ ነበረብን። አዎ ነገ ባሌ ይሆናል ብዬ ለማስበው ሰው ዛሬ ራሴን አሳንሼ መግባት የለብኝም።
እየተናደደች አፈጠጠችባት። ጭንቅላቷ ውስጥ የገጠሬ ማንነት ስላስቀመጠችና ልዑልን የማየት ጉጉት ስላየለባት እንዴት ሆና እንደመጣች እንኳን በሚገባ አላስተዋለችም።
ምን እንደዚህ ያደርጋታል? አርቺ ፋራ ለምን የተጠራች መሰላት?
እየተገረመች ለራሷ ተናገረች። ልዑል አስተውሎቱን ሲቋጭ ከፊት ለፊታቸው ካለው ሶፋ ላይ ተቀመጠና ማናችሁ ናችሁ ድምፃዊ አላቸው ፈገግ ብሎ። አውቀው ይሆን እንዴ የሚል ሐሳብ እያስቸገረው መጥቷል። ብዙዎቹ እሱን ለማየት ከሱ ጋር ለመገናኘት የማይፈጥሩት ዘዴ እንደሌለ ያውቃል።
አይ እሷ ናት።
ቤተልሔም እየተርበተበተች መለሰች። ድምፁ ሲዘፍን ብቻ ሳይሆን ሲያወራም ወደ ልብ የመስረግ ባህሪ ያለው፣ ከሱ ጋር መኖር ሁሌ መዝናናት እንደሆነ እያሰበች በጣም ተደሰተች።
እምልህ እሷ ከክፍለ ሀገር የመጣች ልጅ ናት። ብታይ በጣም የሚገርም ድምፅ ነው ያላት። ሰርግ ላይ ህዝቡን ስታዘፍነው አይቼ ነው ለምን አንረዳትም ብዬ
ስትል ተቅለስልሳ ዝም አለች። እንዴት በእንቅስቃሴ ልቡን መያዝ እንዳለባት ግራ ገብቷታል። ልዑል ዝም ብሎ ማስተዋሉን ቀጠለ። ሁኔታዋ የገባው አይመስልም። እሱን ለመሳብ የምታደርገው መቁነጥነጥና መቅለስለስ ግን ግራ አጋብቶታል።
አጋጣሚ ደግሞ አንተ እዚህ ሰፈር ስትገባ ለምን ቀጠሮ አስይዘን ለእሷ እናሳየውም ብለን አሰብን። መቼም ትልቅ ሙያተኛ ለትንሹ ምክር መስጠቱ አዲስ ነገር አይደለም። አዎ ለዛ ብዬ ነው ያስቸገርኩ።
አይ ይሄ እኮ ችግር የለውም። እዚህ ሰፈር ናችሁ እንዴ? ጎበዝ ድምፃዊ ነሻ። ስምሽም ማን ነበር ያልሽኝ? ወደ ትዝታ ዞሮ ፈገግ እንዳለ ጥያቄዎቹን አደራረበ።
ሀና
ብላ ስሟን አስተዋወቀች፣ በድንጋጤ ቤተልሔምን እያስተዋለች።
እንዴ ትዝታ አይደል እንዴ?
ብላ እንዳታዋርድ ፈርታለች። እሷ ግን የድሮ ስሟ ስለማታውቀው የተሰማት አልነበረም። ኤልሳ ሀና ትባላለች ስትል ነበር ያስተዋወቀቻት። ስለ ስሟ ሚስጥርም ቢሆን የነገረቻት ነገር የለም።
አቤት ጥርስ! ወተት ነው እኮ የሚመስለው። ደሞ አደራደራቸው። እርግጠኛ ነኝ ቡና ቀምሶ አያውቅም።
ቤተልሔም አሁንም ከራሷ ጋር ወሬ ጀምራለች። ጥሩ ነው እንግዲህ እስቲ እናያለን።
አይ ብዙ ልናስቸግር አንፈልግም፣ እንዳው ለማየት ያህል።
ትኩረት አሰጣቱን ስታስተውል እንደገና ቀለል አደረገችለት። እናንተ አይደላችሁም እኮ የምታስቸግሩኝ። የማደርገውም የምቸገረውም ለሙያዬ ስል ነው። ከኛ የሚጠበቀው እስካለን ዘፍነን መሞት ብቻ አይደለም፣ ለሙያችን የተሻለ ተተኪ መኮትኮትም ይጠበቅብናል አላት ኮስተር ብሎ። እነሱ የሚቀበጣጥሩት በበዛ ቁጥር የትዝታ ልብ መቃጠት ጀመረች። ያጎቷ ልጆች ከስራ መውጫቸው እየደረሰ ነው። ጨነቃት። ቤተልሔም ሰርግ የተጠራች ይመስል አንዱ ስትለካ ሌላውን ስታወልቅ ብዙ ጊዜ እዛው ነበር የገደለችው። ኤልሳም ብትሆን እሷ ጊዜ እንደሌላት እያወቀች ቤተልሔምን እንደዚህ ሁኚ፣ እንደዚህ ተቀቢ እያለች ሰዓት መግደሏ ሲገርማት ቆይቷል።
ውይ በጣም ጥሩ ሰው ነህ፣ እግዚአብሔር ይስጥልኝ
አለች ቤተልሔም እየተቅለሰለሰች። አረ ምንም አይደለም። ይሄ እኮ እንዳልኩሽ ለሙያ የማደርገው ነው። ይኸው እናንተ በሙያው ሳትኖሩ በሰብአዊነት እየለፋችሁ አይደል እንዴ? አላት ደግነቷን እንደየላት ጥረት ማድረጓን እያስታወሰ።
እሱስ ነው እምልህ። በተለይ እኔ ሙዚቃ እወዳለሁ። በነገራችን ላይ በአጋጣሚው አዎ ብርቱ አድናቂ መሆኔን ብገልጽልህ ደስ ይለኛል
አለች ውስጧ እየተርበተበተ ቢሆንም አይኗ የታዘዘውን ያህል ለማባበል እየታገለ ነበር። Thank you። አይኖቹ ሞቃት ብርሃን እየረጩ አመሰገነ። ሁኔታዋን እየተረዳ ስለመጣ ምላሹን ማስተካከል ጀምሯል። ትዝታ ሳታስፈቅድ ለመውጣት እየዳዳት ነው። እንዴ እንዲያው ሳንሞክርም አትሄጂም፣ እዚሁም ቢሆን አንጎራጉረሽልኝ የምትሄጂው አላት ለመነሳት ስታቆጠቁጥ አስተውሎ። እያታለሉት እንዳይሆንም ተጠራጥሯል። አስቴርን ትዘፍኛለሽ እንዴ? ካፏ ላይ የመጣላትን ህልም አለኝ የሚለውን ዘፈን ዘፍና ልትገላገል ስትዘጋጅ ቤተልሔም አቋረጠቻት። ጊዜ ማባከን አልፈለገችም። ፈጥኖ የመጣላትን የአስቴርን ዘፈን ለቀቀችው። ወደ ልዑል እንደምትመጣ ከሰማች ወዲህ የተለያዩ ዘፈን ስታጠናን የሰነበተችው። የሰው ሰው ወድጄ ያውም የተውሶ የልቤን ሳልነግረው ሄደ ተመልሶ ይላል ዘፈኑ። ልዑል በሰማው ነገር በጣም ደነገጠ። ምንም ያህል ቢያደንቁለትም ይህን ያህል ይሆናል ብሎ በጭራሽ አላስበም ነበር። ኦ በጣም አሪፍ ነው። ለማንኛውም ስልክሽን ስጭኝና አደውልልሻለሁ አላት ከመቀመጫው እየተነሳ። ቤተልሔም
እየደወልኩ አስመጣልሃለሁ፣ የቤት ስልክ ነው ያላት
በማለት የራሷን ስልክ ልትሰጥ ተዘጋጅታ ነበር። ለትዝታ ግን አልነገረቻትም። ለመውጣት ስለተጣደፈች የቤታቸውን ስልክ ቁጥር በቃሏ አነበበችለት። የተነገረውን ስልክ ሞባይሉ ላይ መዝግቦ ከጨረሰ በኋላ ሀና ነው ያልሽኝ አይደል አላት። አንገቷን ወደ ላይና ወደ ታች በማድረግ አዎንታዋን ገለጸችለት። Okay አንቺ እንኳን እንግዲህ ጎረቤት ነን ብለሻል፣ ሻይ ቡና እያልሽ አላምጂን እንጂ አላት እየሳቀ።
ይቻላል፣ ይህ ግቢ እኮ ነው። ለዚህ አይደል ማስቸገሬ
አለች እየተፍነከነከች። ተይ እንጂ የራስሽ ነው እንዴ?
እንግዲህ ለጊዜው እኔና ሽማግሌ አባቴ ነን ያለነው
አለች የእሷ ለመሆኑ የቀረውን አጭር ጊዜ በሚጠቁም ሁኔታ። ምን ሌላ ቤተሰብ የለም ማለት እናት፣ ወንድም፣ እህት? ለትልቅ ቢሮና ለተሟላ ስቱዲዮ ሊሆን እንደሚችል እየገመተ ነበር። እስካሁን በኪራይ መኖሩ፣ የስሙን ያህል ገናና ስቱዲዮ አለማዘጋጀቱ፣ በአጠቃላይ የስሙና የኑሮ መራራቅ ሁሌም ያበሳጨዋል።
ብቻዬን ነኝ። እናቴ ሞታለች። አሁን አለኝ የምለው በሽተኛ አባቴ ብቻ ነው።
በሐዘን የተዋጠች መስላ ልቡን የሚያንጠለጥልላትን ደረደረች። ይህ ሁኔታ ብዙ ወንዶችን እንደሚያማልልላት ታውቃለች። ያላቸውን ንብረት ዘርዝራ የበሽተኛ አባቷን ሁኔታ ስትነግራቸው እሷን ሳይሆን ንብረቷን ለማግባት ይሯሯጣሉ። ብዙዎቹን በገንዘብ ስልቻ ከታ በምኞት ጣራ ላይ እየሰቀለች በማንጠራራት ወገባቸውን ከቆረጠች በኋላ ትተዋቸዋለች። ገንዘቧን አገባ መባልን አትፈልግም። ልዑል አፍቅሮ አገባት ብትባል ደግሞ ህልሟ ካደነቀችውና ካለመችው በላይ በተሳካ ነበር። አይዞሽ ምንም አይደል፣ ጸባይ ካለ ሁሉም ዘመድ ነው ሲል ሊያጽናናት ሞከረ። ግቢው በህሊና ውልብ እያለ አስቸግሮታል። መስኮት ላይ ሆኖ ደጋግሞ አይቶታል። እሷን ተመርኩዞ ደረጃውን የሚመጥን ቤት መስራት አማረው። ቢሆንም ፍላጎት ማሳየት አልፈለገም። በዚህ ላይ ስለ እሷ የሚያውቀው ነገር የለም። በሉ እሺ ደህና ዋሉ። ለመናገር አፏን እንደከፈተች ያልተረዳ መስሎ በግዴለሽነት ሸኛቸው። ልዑል ለፈለጋት ሴት እንደዚህ ነው። ያዝ ለቀቅ ጠበቅ ላላ ሳይርቅም ሳይቀርብም ልቧን ማንጠልጠል ባህሪው ነው። ቤተልሔም በግዴለሽነት ስለገፋት ተናደደች። ለንግግሯ እንኳን ግምት ሰጥቶ ሊያዳመጣት አለመቻሉ ማበሳጫት። የእሱም ዓላማው ይሄ ነበር፣ እንድትናደድ። በተናደደች ቁጥር እልኋ ይጨምራል።
በልሼ እግዜር ይስጥልን።
ቆንጠር ብላ ጨበጠችው። ጠይቂን እንግዲህ ጎረቤት ችላ አይባልም እሺ። ፈገግ ብሎ እየጨበጣት ተናገረ። ውስጧን ያርበተበተው ግን አስተያየቱ ነበር። አዎ በቅጽበት የገደለውን ስሜት በዛው ፍጥነት ነፍስ ዘርቶ ማንቀሳቀስ የሚችል አቅም አለው ልዑል። ደግሞም እንዴት ያለ አስተያየት ነው ይሄ! ያለ ጥርጥር መልእክት አለው አለች በሆዷ። ከሰከንዶች በፊት የነበረው የተስፋ መቁረጥ ስሜት ከላይዋ ላይ ተንከባሎ ሲወድቅ እየተሰማት ትዝታ ጥላት ባትወጣ ኖሮ ተጨማሪ ቃል እንዲናገራት ፈልጋ ነበር። ያገናኘቻት እሷ መሆኗን ረስታው እየረገመቻት ተነስታ ወጣች።